የሀዲያ ሕዝብ ታሪክና ባህል ባለባቸው ኬሚሶና ሳሙኤል አንዳሞ። ተራኪ ዶክተር ስንታየው አስፋው። ሐምሌ 2002 ዓ.ም የታተመ። ክቡራትና ክቡራን፣ ይህንን ቻናል subscribe ያላደረጋችሁ ወገኖች subscribe እንድታደርጉን በአክብሮት እንጠይቃለን። Like እና share በማድረግም ለሌሎች ያጋሩ፣ ያበረታቱናል። እናመሰግናለን። ክፍል 9፣ ሀዲያ ከ1894 እስከ 1935 ዓመተ ምህረት። የሀዲያ ሕዝብ በአፄ ምኒልክ ዳግማዊ ቁጥጥር ስር ከዋለ በኋላ አካባቢውን የሚያስተዳድሩ የተለያዩ ሰዎች ከሸዋ ሲመደቡለት ቆይቷል። ከአድዋ ጦርነት በፊት በነበሩት ጥቂት ዓመታት ማለትም በ1893 እስከ 1896 ዓ.ም ውስጥ ደጃዝማች ወዳጆ ጎበና፣ ደጃዝማች በሻ አቦዬ የአፄ ምኒልክ ያክስት ልጅ እና ደጃዝማች ተሰማ ዳርጌ የንጉሥ ሳህለ ሥላሴ የልጅ ልጅ የራስ ዳርጌ ልጅ አካባቢውን አስተዳድረዋል። ይህ ከላይ የተጠቀሱት የአፄ ምኒልክ ደጃዝማች ተሿሚዎች ያስተዳድሩ የነበሩት የአስተዳደር አካባቢ በጥቅሉ ከምባታ፣ ሌሞና ሻሾጎ ተብሎ ይጠራ እንደነበረ ክባሞ በ2007 ዓ.ም በጻፈው ጽሑፍ ላይ ገልጿል። ከምባታ በሚባለው በዚህ የአስተዳደር ክፍል ውስጥ ከሀዲያ ዋና ጌቾዎች ውስጥ የባዶአቾ ጌቾ በአጠቃላይ ሲቄ በሚባል ተገቢ ባልሆነ ስም እንዲወከል ተደርጓል። የተቀረው የዛሬው የሀዲያ ሕዝብ ሶሮ፣ ሌሞና ባዶጎ እንዲሁም ሻሾጎ በአንድ ላይ ሌሞ በሚባል ክፍል እንዲወከሉ በማድረግ ቀድሞ ያልነበረ አጠቃላይ ማንነትን ለመፍጠር ጥረት ተደርጓል። ሌሞ የሚለው መጠሪያ ከላይ ለተጠቀሱት የሀዲያ ጌቾች የተሰጠበት ምክንያት የአስተዳደሩ ከተማ በሚገኝበት ጌቾ ስም ነው ተብሎ ቢወሰድ እንኳን ሕዝቡ ተገቢና ሁሉን የሚያቅፍ የጥንት የማንነቱ መገለጫ የሆነውን ስሙን እንዳይጠቀም እንደተደረገ መመልከት ይቻላል። እንዲያውም ጨቋኙ ፊውዳላዊ አስተዳደር በሂደት ሀዲያነትን ሊያመለክት የሚችል ስም በምንም መልኩ ጎልቶ እንዳይወጣ እንዳደረገ መረዳት ይቻላል። በአድዋ ጦርነት ወቅት ባሻ አቦዬ የሌሞ ገዢ የነበሩ ሲሆን የአካባቢውን ሕዝብ ለ1896 ዓ.ም የአድዋ ጦርነት መርተው ወደ ሰሜን ዘምተዋል። ይህ የአካባቢው ገዢ የነበሩት ግለሰብ በጦርነቱ ሕይወታቸውን በማጣታቸው ከአድዋ መልስ ለአካባቢው አዲስ አስተዳዳሪ ተመድቧል። በመሆኑም ከአድዋ ጦርነት በኋላ በ1897 ዓ.ም ራስ አባተ ቧያለው የከምባታና ሌሞ አውራጃ ገዢ ተደርጎ በመሾም በ1900 ዓ.ም የአውራጃውን ዋና ከተማ የዛሬው የሀዲያ ዞን ዋና ከተማ በሆነችው ሆሳና መስርቷል። ይህ ዛሬ ሆሳና የተባለው ከተማ የተቆረቆረበት ቦታ በአዲስ ስም ከመሰየሙ በፊት የአካባቢው ሕዝብ ሴሽዱና ብሎ ይጠራ እንደነበር ይነገራል። የራስ አባተ ቧያለው አስተዳደር በሸዋ መንግስት ውስጥ በተፈጠረው ውስጣዊ ችግር ባሩ 1991 ላይ ከገጽ 120 እስከ 121 እንደጻፈው ራስ አባተ እስከታሰረበት እስከ 1909 ዓ.ም ለ12 ዓመታት አካባቢ ቀጥሏል። ከዚህ በኋላ ራስ አጥናፍ ሰገድ ልዑል ሰገድ፣ ደጃዝማች ወልደ ገብርኤል በሻ፣ ራስ አባተ ጌታቸውና ደጃዝማች መሸሻ ወልዴና ሌሎችም የአስተዳደር አካባቢውን ገዝተዋል። ከራስ አባተ ቧያለው እስር በኋላ በሸዋ መንግስት ውስጥ የተፈጠረውን የስልጣን ሽኩቻና ትግል እንደ መልካም አጋጣሚ በመጠቀም የሀዲያ ሕዝብ በገዢው የንጉስ ሚኒሊክ መንግስት ላይ የአመፅ እንቅስቃሴ ጀምሮ ነበር። ይህ የሀዲያ ሕዝብ የአመፅ እንቅስቃሴ በአካባቢው ወዳሉት ሌሎች ማህበረሰቦችም በተለይ ጉራጌ፣ አሩሲ ኦሮሞና ወላይታ ሊዛመት መቻሉን የአካባቢው ሽማግሌዎች ይናገራሉ። ከዚህም የተነሳ ራስ አባተ ቧያለው ከስልጣኑ ተነስቶ መቅደላ ላይ ከታሰረበት ጊዜ ጀምሮ እስከ 1919 ዓመተ ምህረት ድረስ የሸዋ አስተዳደር በሀዲያ ሕዝብ ከፍተኛ ተቃውሞና ትግል እየገጠመው ቀጥሏል። ብራውካምፔር በ1980 436 ላይ እንደጻፈው በወቅቱ ታዋቂ ከነበሩት ግጭቶች መካከል በአላባና በሻሾጎ አድያ፣ በወላይታና በአዶአቾ አድያ፣ በጉራጌና በባዶጎ አድያ እንዲሁም በከምባታና በሶሮ አድያ መካከል የነበሩትን በዋናነት ይጠቀሳሉ። በ1919 ዓ.ም የአካባቢው አስተዳዳሪ ሆኖ ተመድቦ በመስራት ላይ የነበረው ራስ ጌታቸው አባተ የሀዲያን ሕዝብ አመፅና ተቃውሞ በመቆጣጠር በአካባቢው የሸዋን ስርዓት ዳግም እንዲጠናከር አድርጓል። የተቃውሞ አመፅ ለመቆም በተደረገው ጭካኔ በተሞላበት እርምጃ የአመፅ መሪ የነበሩ ግለሰቦች ንብረታቸው ተዘርፏል። አንዳንዶች በገበያ ቦታዎች በስቅላት እንዲቀጡም ተደርገዋል። በአጠቃላይ እስከ ጣሊያን ወረራ ድረስ በንጉስ ሚኒሊክ ወደ አድያ የገባው ጨቋኝ ስርዓት በአስተዳደራዊ መዋቅሩ አድያ የሚለውን የህዝቡን አጠቃላይ መጠሪያ በማንኛውም አጋጣሚ ለመጠቀም ፈቃደኛ ሳይሆን ቀጥሏል። በሚኒሊክ ወራሪ ምክንያት ወደ ደቡብ በአጠቃላይና ወደ አድያም አዲስ ከመጡት ክስተቶች የሚጠቀሰው የነፍጠኛ የባላባትና የገባር ስርዓት ነው። ባላባት ከወረራ በኋላ የተወሰነውን የሀዲያ ህዝብ ክፍል በመምራት ወይም በመወከል አዲስ ከመጣው ኃይል ጋር አብረው ለመስራት የተስማሙ የቀድሞ ገራዶች ወይም ዳናዎች ሲሆኑ የአሸናፊው የሸዋ መንግስት ተባባሪ ሆነው የቀጠሉ የሀዲያ ሹመኞችን ይመለከታል። በዚህ አዲስ በመጣው ስርዓት የሀዲያ አጠቃላይ መሬት የመንግስትና የባላባት መሬት በመባል ለሁለት በዋናነት ተከፍሏል። ምንም እንኳን መሬቱ ከላይ በተገለጸው ሁኔታ ለሁለት ይከፈል እንጂ በአጠቃላይ መሬት ላይ የበላይ ባለስልጣን ከሸዋ የተመደበው የአካባቢው ገዢ ነበር። የመንግስት መሬት በጦርነት ወቅትና ከዚያም በኋላ ወደ አካባቢ በመጡ ነፍጠኞችና በመልከኞች እጅ የተያዘ ነበረ። ከነዚህ የተረፈው መሬት ለየጎሳው ባላባቶች የተከፋፈለ ነበር። በዚህ መሰረት አጠቃላይ የዛሬው የሀዲያ ዞን በዛን ዘመን በብዙ የባለባት አካባቢዎች የተከፋፈለ ነበር። በሀዲያ ውስጥ ታዋቂ ከነበሩት ባላባቶች መካከልም የሚከተሉትን መጥቀስ ይቻላል። ከታች የተመለከተው የባላባቶች ዝርዝር በአጠቃላይ የባላባታዊ ስርዓት ዘመን ለአጭርም ሆነ ለረጅም ጊዜ በስርዓቱ የባላባትነት ማዕረግ ያገኙትንና መረጃው የተገኘላቸውን ሰዎች ብቻ ያጠቃልላል። አንደኛ ቀኛዝማች ስዩም አኖሬ፣ ሁለት ቀኛዝማች ኑራሞ፣ ግራዝማች ሎጲሶ፣ ግራዝማች ኃይሌ፣ ቀኛዝማች ወራቆ፣ ቀኛዝማች ጢቃሞ ዳጉኖ፣ ቀኛዝማች ኢርቦሬ እማዶ፣ ቀኛዝማች ቂንጣሞ ሰቦቆ፣ ቀኛዝማች ተፌሶ ብልጢቦ፣ ግራዝማች ቀጵኖ፣ እድል አኖሬ እድዬ፣ ቀኛዝማች አንቆሬ፣ ግራዝማች ገደቦ፣ ግራዝማች ዳዱቼ ሱዶቦ፣ ዳኛ ኤርሞሎ ሃንድሶ፣ እድል ማሞ አኖሬ፣ ፊታውራሪ ጋረዴ ሆገጎ፣ የተከበሩ ጸደቀ ጋረዴ፣ የተከበሩ ጌታቸው ኃይሌ፣ ቀኛዝማች ሎምበሶ አንቆሬ፣ ፊታውራሪ ዱታሞ፣ ፊታውራሪ ሃንድሶ፣ ፊታውራሪ ጌጃ ገሪቦና ደጃች መልሰቦ። ከሁሉም የነፍጠኛው ስርዓት ውጤቶች የከፋው አዲስ የመጣ የሸዋ ጨቋኝ ስርዓት የሀዲያን ባህላዊ ሴራንና የአሰራር ስርዓቱን ይቅርታ የሀዲያን ባህላዊ ሴራንና ይቅርታውንም የሀዲያን ባህላዊ ሴራንና የአሰራር ስርዓቱን በእጅጉ እንዲዳከም አድርጎ ማለፉ ነው። ይህ የዘመኑ ስርዓት በሀዲያ ሴራ ላይ ያሳድር የነበረውን ጫና በመቋቋም የሀዲያን ሴራ መሰረታዊ መርሆች ለሚቀጥለው ትውልድ ለማስተላለፍ የሀዲያ ባላባቶች የራሳቸውን ባህላዊ ዳኛ በመምረጥ በመካከላቸው ይፈጠር የነበረውን ችግር ይፈቱ ነበር። ለምሳሌ ቀኛዝማች ቂንጣሞ በንጉሥ ኃይለሥላሴ የዋገበታ ባላባትነት የተሰጣቸውንና በሀብታቸው ብዛት የከምባታን አውራጃ በመወከል ከንጉሱ እጅ ማዕረግ፣ ኒሻንና ካባ የተሸለሙት የሶሮ ባላባቶች ባህላዊ ዳኛ ሆነው ያገለግሉ እንደነበረ በዘመኑ የነበሩ ሽማግሌዎች ያስታውሳሉ። ክቡራትና ክቡራን፣ በክፍል 9 ሀዲያ ከ1894 እስከ 1935 በሚል ርዕስ ያቀረብነው ዝግጅት በዚህ ይጠናቀቃል። በቀጣይ በክፍል 10 የሀዲያ ሕዝብ በጣሊያን ወረራ ዘመን በሚል ርዕስ ቀጣይ ክፍል ይዘንላችሁ እንቀርባለን። ይህንን channel subscribe በማድረግ ይጠብቁን። የሀዲያ ሕዝብ ታሪክና ባህል በአለባቸው ኬሚሶና ሳሙኤል አንዳሞ፣ ተራኪ ስንታየው አስፋው ዶክተር፣ ሐምሌ 2002 ዓመተ ምህረት የታተመ። ክቡራትና ክቡራን፣ ይህንን channel subscribe ያላደረጋችሁ ወገኖች subscribe እንድታደርጉ በአክብሮት እንጠይቃለን። Like እና share በማድረግም ለሌሎች ያጋሩ፣ ያበረታታናል። እናመሰግናለን። በክፍል 10 እንገናኝ።